ኢልሙዲን።
ሰላሚ ዓላ ማረፊያ ላይኔ ለከውኑ ሞገስ ለጦይባው ዘይኔ ሰለላሁ ዐለይሂ ያ ኸይረል ወራ ምስክሮች ነን ላንቱ አደራ።
አንድ ሰው ምክር ወይም የሆነ ነሲሐ ሲያስቀምጥ ያው ቀብለ ኩል ሸይ ራሱን የሚያስቀድም፣ ነቢዩ ሰለላሁ ዐለይሂ ወሰለም አዲኑ ነሲሐ ብለዋል። ዲን መመካከር ነው ብለዋል። እና ኩኔም ኢንሻአላሁ ተዓላ ውስን ነገሮችን እናያለን ማለት ነው። አተቅዋ ወሑስኑል ኹሉቅ፣ አላህን መፍራትና ውብ ስነ ምግባር። እንዴት ነው ተቅዋችን፣ እንዴት ነው አኽላቃችን የሚለውን ጁንዱብ ኢብኑ ጁናዳ የተሰኙ ታላቁ ሶሐባ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ሰምቻቸዋለሁ ብሎ ሁላችንም ምክር ሲሰጡን አላህን መፍራት እንዳለብን፣ ተቅዋ በቀልባችን መሆን እንዳለብን ሲናገሩ ምን አሉ? ኢተቂላሃ ሐይሱማ ኩንት፣ የትም ቦታ ሆነህ አላህን ፍራ፣ የትም ቦታ ሆነህ አላህን ፍራ የሚለውን ሲናገሩ ሰምቻቸዋለሁ ይላሉ። ይህ ኢተቂላሃ ሐይሱማ ኩንተ የሚለው ከሊመቱን ጃሚዓ ጥቅላዊ የሆነ ገለጻ ነው። አላሁ ጀለ ወዓላ የሚያዝህን ስራ ልትሰራ፣ አላሁ ጀለ ወዓላ የሚከለክልህን ነገር ልትከለከል ይገባሃል ነው። በምንኛውም ጊዜና በምንኛውም ቦታ ሆነ ጊዜና ቦታ ሳይገድብህ ለተቅዋ አላህን ለመፍራት አላህን በትክክለኛው መንገድ ለማምለክህና ለመገዛትህ ጊዜና ቦታ አይገድብህም። ስለዚህ ሐይሱማ ኩንተ የትም ቦታ ላይ ሆነህ አላህን ልትፈራ ይገባል እያሉ ነው። ኢነ አክረመኩም ዐንደላሂ አትቃኩም፣ ከእናንተ መካከል አክረማችሁ። አክረም የሚለው ይሄ አፍዓሉ ተፍዲል ነው። በጣም አብላጫነትን የሚገልጽ ከእናንተ ይበልጣል አይደለም፣ ከእናንተ እጅግ በጣም በላጩ ዐንደላሂ አትቃኩም አላህ ዘንድ ማን ነው? ተቅይ የሆነ ነው፣ አላህን የሚፈራ የሆነው ነው። በዘሩና በቋንቋው ወይም በነገዱና በሀብቱ አይደለም፣ ወይም በስልጣኑ አይደለም፣ ወይም በቀለሙ አይደለም፣ በውበቱም አይደለም። ስለዚህ ኢነ አክረመኩም ዐንደላህ አላህ ዘንድ ከመካከላችሁ በጣም እጅግ በላጭ የሚባለው ማን ነው? አትቃኩም ይበልጥ አላህን የሚፈራው ነው። አላህን የሚፈሩ ሰዎች ያላቸውን ቡሽራ ሲናገር ምንድነው ያለ? አለዚነ አመኑ ወካኑ የተቁን ብሏቸዋል። እነዚያ በትክክል በአላህ አምነው አላህን የሚፈሩት ለሁሙል ቡሽራ ለእነርሱ ብስራት አላቸው ይላል። ብስራት አላቸው ፊል ሐያት ዱንያ ወፊል አኺራ፣ በዱንያ ህይወታቸውና በአኺራቸው ላይ ብስራት አላቸው። ይህ ብስራት ይህ ደስታ ግን የሚገኘው በተቅዋ ነው፣ አላህን በመፍራት ነው ማለት ነው። ወአትቢዕ ሰይአተ አልሐሰነተ የምትሰራውን መጥፎ ስራህን በመልካም ስራ አስከትለው ተምሑሃ ታብሳታለችና። አንድ ሰው ወንጀልን ከፈጸመ ወዲያውኑ መልካም ስራን ይስራ። ለምንድን ነው መልካም ስራ የሚሰራው? ያ የሰራው መልካም ስራ የሰራውን ወንጀል ስለሚያሰርዘው ማለት ነው። ከዛም ወኻሊቅ ናሰ ሰዎችም ጋር ተኗኗር ቢኹሉቂን ሐሰኒን በጥሩና ውብ ስነ ምግባር አሉ። በጥሩ ስነ ምግባር ከሰዎች ጋር ተኗኗሩ ያለው ምንም ነገር የለም አሉ ነቢዩና ሰለላሁ ዐለይሂ ወሰለም። የመጨረሻ ሐዲስ አነስ ኢብን ማሊክ ናቸው። ቃለ ሰሚዕቱ ነቢየ ሰለላሁ ዐለይሂ ወሰለም የቁል ነቢዩ ሲናገሩ ሰምቻቸዋለሁ አሉ። ምን ሲሉ? ቃለ አላሁ ተዓላ አላህ እንዲህ አለ ብለው ነቢያችን ተናገሩ። የብነ አደመ አንተ የአደም ልጅ ሆይ አለ አላሁ ጀለ ወዓላ፣ አንተ የአደም ልጅ ሆይ ኢነከ አንተ ማ ደዓውተኒ እኔን የምትጠይቀኝ ከሆነ፣ ማ ደዓውተኒ ማለት ምንድነው? አይ ኢን ደዓውተኒ እንዳለ ነው። እኔን ከጠየቅከኝ፣ ወረጀውተኒ ከኔም ተስፋን ሰንቀህ ከመጣህ ተስፋ አድርገህ እኔን የምትለምነኝ ከሆነ ወንጀልህን እንደምረህ የምትጠይቀኝ ከሆነ ገፈርቱ ለከ ወንጀልህን እምርሃለሁ ዐላ ማ ካነ ሚንከ ወላ ኡባሊ ምንም የኔ ረሕመቴ ሳይቀነስ ምንም ሳይመስለኝም ደግሞ የያዝከው ወንጀል ምንም እንኳ ቢገዝፍና ቢበዛም እምርሃለሁ ይላል። አሁንም አላሁ ጀለ ወዓላ ምን አለው? አንተ የአደም ልጅ ሆይ ለው በለገት ዙኑቡከ ያንተ ወንጀልህ እኮ ብትደርስ ወይም ቢደርስ ዐናነ ሰማ ከሰማይ ጣራ ቢደርስ ሱመ አስተግፈርተኒ ከዛ ደግሞ መሀርታን የምትጠይቀኝ ከሆነ ረቢ እግፊር ሊ ብለህ አላህ ሆይ ወንጀሌን ማረኝ ብለህ እኔን የምትማጸነኝ ከሆነ ገፈርቱ ለከ ወንጀልህን እምርሃለሁ ወላ ኡባሊ በሱ ላይም ደግሞ የሚቀንስብኝ ነገር የለም አለ አላህ። አሁንም የብነ አደም አንተ የአደም ልጅ ሆይ ኢነከ አንተ ለው አተይተኒ ቢቁራቢል አርዲ ኸጣያ፣ በምድር ስፋት ልክ ወንጀል ሰርተህ የምትመጣ ከሆነ፣ ثم لقيتني ከዛ ከኔ ጋር የምትገናኝ ከሆነ፣ ላ ቱሽሪኩ ቢ ሸይአ፣ በእኔ ላይ አንዳችን ሳታጋራ፣ ከአላህ ውጭ ሌላ ማንንም አካል ሳታመልክ፣ አላህን ብቻ ተገዝተህ አላህን ብቻ አምልከህ ከዛ በኋላ ተውበት አድርገህ ወደ አላህ ተመልሰህ የምትመጣ ከሆነ ለአተይቱከ ቢቁራቢሃ መግፊረተን፣ በሷው ወንጀልን ሞልተህ በመጣህበት ምድር ስፋት ልክ ረሕመትና ማህርታን እተክሃለው ወይም ደግሞ እሰጥሃለው እመርሃለው የሚለውን ነቢዩና ሰለላሁ ዐለይሂ ወሰለም አላሁ ጀለ ወዐላ መሐሪ አዛኝ የሆነ ጌታ መሆኑን ገልጸዋል። ሁላችንም አላሁ ጀለ ወዐላ ይቀበለን፣ ተጠቃሚዎች አላህ ያደርገን። ሀዛ ወላሁ አዕለም ወአሕከም።